የማንቸስተር ሲቲ የሜዳ ላይ ስኬትን ትርጉም አልባ የሚያደርጉ ክሶች ሰኞ መሰማት ይጀምራሉ። የፔፕ ጋርዲዮላን ብቃትንም ሆነ በተለያዩ ክለቦች ያሳካውን ሁሉንም ነገር በዜሮ ማባዛት የዚህ ፕሮግራም ዓላማ አይደለም። አድማጭ ተመልካች ቤተሰቦቻችን ይህን እንድትረዱልን እንፈልጋለን። ነገር ግን የጋርዲዮላ ቀጣሪዎች ማለትም የዩናይትድ አረብ ኤምሬት ገዢዎች ማንቸስተር ሲቲን የዓለማችን ትልቁ ክለብ ለማድረግ የሄዱበትና አሁንም እየሄዱበት ያለው መንገድ በተጭበረበረ የፋይናንስ መረጃ፣ በተጭበረበረ የተለያዩ የ sponsorship ውሎችና በገንዘብ በተገዙ ዳኞች እንደሆኑ መረጃዎችን ስናይ፣ በዚህ በጣም information ልቅ በሆነበት ወይም ክፍት በሆነበት ዘመን ላይ ምንም ነገር ከመጋረጃ ተደብቆ እንደማይቀር አለማወቃቸው ወይም ማሰብ አለመቻላቸው፣ አለበለዚያም በገንዘብ ኃይል ተዳፍኖ ይቀራል ያሉበት መንገድ አለመስራቱን እያየን ነው። ዛሬ Goal.com ያጋራው አንድ መረጃ ነበረ። የላሊጋው ፕሬዝዳንት ዣቪየር ታባስን ጠቅሶ እንዲህ ይላል። ታባስ አናገርኳቸው ያሏቸውን የፕሪሚየር ሊግ ክለብ አመራሮች ሁሉም ማንቸስተር ሲቲ እንዲቀጣ እንደሚፈልጉ፣ ሲቲም ወንጀሉን እንደፈጸመ እነዚህ የፕሪሚየር ሊግ ክለቦች አመራሮች እንደሚያውቁ ነግረውኛል ብለዋል። እንግዲህ የእንግሊዝ መንግስት ፖለቲካዊ ውሳኔ ወይም ጣልቃ ገብነት ክሱን ካልቀየረ ወይም ካላስቀረው በስተቀር ሲቲ ከባድ አደጋ ላይ ነው ያለው። ከዚህ በፊት የነበረው የእንግሊዝ አስተዳደር ወይም እነዚህ Conservatives የሚባሉት ሀገሪቱን ሲያስተዳድሩ የነበሩት በተለያየ ወቅት ፕሪሚየር ሊጉ ላይ ጫና ይፈጥሩ ነበረ። ከአረብ ኤምሬትስ ጋር ያለንን ግንኙነት ያበላሽብናል የሚል ክሱን ያው ፕሪሚየር ሊጉ እንዳይከስ ማለት ነው። አሁን ግን ሌበር ፓርቲ የሚባለው ነው ስልጣን የያዘው። ከዛ አንጻር በፖለቲካዊ ውሳኔ ጣልቃ ይገባሉ ብሎ ማሰብ ትንሽ የሚከብድ ይመስላል። ነገር ግን የሚፈጠረው ነገር አይታወቅም። እኛ ግን አሁን በልክ እንደ financial doping ኡ ወይም በፋይናንስ እንዳጭበረበሩት ቀኑን ጠብቆ ይህም ነገር እንደተጋለጠው ቀጣይ ተራ እየጠበቀ ያለ የሲቲ ወንጀል አለ። ይህም ወንጀል ዳኛን መግዛት ነው። አዎ፣ የፕሪሚየር ሊጉን ዳኞች የአቡዳቢ ባለሀብቶችና የሳውዲ ገዢዎች ኑና የእኛን ሊግ ዳኙ አይነት የሚመስል ከባድ ሙስና እየፈጸሙ እንደሆነ ዘ አትሌቲክ ጠለቅ ያለ መረጃ አጋርቷል። ለዛሬ እኛ የዩናይትድ አረብ ኤምሬት ገዢዎች ወይም የሲቲ ባለቤቶች እየፈጸሙ ያሉትን ዳኛን ከመግዛት ጋር የተያያዘ መረጃን ይዘን ቀርበናል። አድማጭ ተመልካች ቤተሰቦቻችን፣ ፕሮግራማችን ከተመቻችሁ like፣ ቻናላችን subscribe እንድታደርጉ በአክብሮት እየጠየቅን ወደ ትንታኔያችን እንገባለን። ይቅርታ። አምና በመስከረም 2023፣ ልክ የዛሬ ዓመት ማለት ነው፣ ማይክል ኦሊቨር የተባለው የእንግሊዝ ፕሪሚየር ሊግ ዳኛ ከሌሎች ሶስት የፕሪሚየር ሊግ ዳኞች ጋር በመሆን የዩናይትድ አረብ ኤሚሬት ፕሮ ሊግ ጨዋታዎችን ለመዳኘት ይጋበዛል። ኦሊቨርን የጋበዘው የዩናይትድ አረብ ኤሚሬት ፕሮ ሊግ ማለት ነው ስፖንሰር የሚደረገው አድኖክ የሚባል company ነው። ልክ የእንግሊዝ ፕሪሚየር ሊግን ባርክሌስ ባንኩ ስፖንሰር እንዳደረገው ማለት ነው። ይህ አድኖክ የሚባለው company በዩናይትድ አረብ ኤሚሬት ገዢ ቤተሰብ አንዱ ከሆኑት በሼክ መንሱር የሚመራ ነው። ሼክ መንሱር ደግሞ የማንቸስተር ሲቲ ባለቤት ናቸው ማለት ነው። ማይክል ኦሊቨር ጨዋታውን ለመዳኘት፣ በነገራችን ላይ በእንግሊዝ ፕሪሚየር ሊግ ደረጃ አላቸው ዳኞቹ። አንድ ጨዋታ ሲዳኙ የመሀል ዳኛው 1500 ፓውንድ ነው የሚከፈለው። ነገር ግን የዩናይትድ አረብ ኤምሬት የጋበዘው አካል፣ ይሄ አድኖክ የሚባለው ስፖንሰር ያደረገው ሊግ ማለት ነው፣ የጋበዘው አካል ለአንድ ጨዋታ 20 ሺህ ፓውንድ ወደ አካውንቱ አስገብቶለታል፣ ወደ ማይክል ኦሊቨር ማለት ነው። ከዚህ በተጨማሪም ደግሞ ማይክል ኦሊቨር ወደ እንግሊዝ ከሌሎቹ ዳኞች ጋር አብሮ ሲመጣ በ business class የአውሮፕላን ክፍል ነው የመጣው። ሌላ እንደገና በጣም ቅንጡ በሆኑ የአቡዳቢ ሆቴሎች ወደ እንግሊዝ እስኪመለስ ድረስ በጣም luxury በሆነ መልኩ ሲስተናገድ እንደነበረው መረጃ የወጣ ያለው። በአጠቃላይ ለነዚህ ዳኞች ይሄንን ያክል ክፍያ የከፈለው አድኖክ፣ sorry፣ የዩናይትድ ኤምሬትስ ፕሮ ሊግ ስፖንሰር የሚደረገው አድኖክ የሚባለው በሼክ መንሱር የሚተዳደረው company ነው ማለት ነው። እንደምታውቁት አሁን ቅድም ያልኳችሁ ዣቪየር ታባስ የላሊጋው ፕሬዚዳንት በጣም ጥብቅ ናቸው። ባርሴሎናን የተለያዩ ወንጀሎች ያጋለጡ ሰው ናቸው። በዚህ ጉዳይ ላይ በጣም serious ናቸው ሰውየው። ያው ባርሴሎና በ financial fair play በጣም እየተሰቃየ ያለ ቡድን እንደሆነ እናውቃለን፣ በዛው በላሊጋው ማለት ነው። ከዚህ በፊት ባርሴሎና በላሊጋው ለዳኞች ክፍያ በመክፈል ጥፋተኛ እንደተባለ ይታወቃል። ያው እኚህ ዣቪየር ታባስ በሚመሩት ሊግ ማለት ነው። የያን ጊዜው የባርሴሎና ለዳኞች በሚከፍልበት ሰዓት ላይ የያኔው የባርሴሎና technical director የነበረው ቺኪ ቤግሪስቲያን ይባላል። በአሁኑ ሰዓት የማንቸስተር ሲቲ technical director ነው። ከጀርባ ሆኖ ሁሉም ነገር የሚሰራው ሰው ነው ማለት ነው። እንግዲህ ነገሮችን connect ማድረግ እንችላለን። Dot ኦቹን connect ማድረግ ነው። ቺኪ ቤግሪስታይን ባርሴሎና ለዳኞች ክፍያ እየከፈለ ውጤት በሚገዛበት ሰዓት ላይ የቡድኑ technical director ነበረ። ያው ብዙ ነገሮችን የባርሴሎናን ብዙ ነገሮች ስሙን ያጠፋ ውሳኔ ነው ይሄ ነገር። ቺኪ ቤግሪስታይን ባርሴሎና እንደዚያ ነገር ውስጥ ከዘፈቀው በኋላ አሁን ተመልሶ ወደ ሲቲ መጥቶ አሁንም ከበስተጀርባ ሆኖ ሁሉን ነገር እየሰራ ያለው እሱ ነው። በነገራችን ላይ ባርሴሎና የነበረውን ክብርና ዝና ጥያቄ ምልክት ውስጥ ከከተቱ ጥፋቶች አንዱ ለዳኞች ክፍያ መክፈሉ መረጋገጡ ነው። አሁን ሲቲ የቀረበበት የ115 ክስ የተረጋገጠውና ለክስ ያበቃው ማስረጃ ቢሆንም በተለይ ዳኝነትን በተመለከተ እየሰሩት ያሉት corruption የተጋለጠለት አሁንም የሲቲንና የጋርዲዮላን ስኬት ጥያቄ ምልክት ውስጥ መክተቱ አይቀርም። በተለይ ፔፕ ጋርዲዮላ አንድ የተናገረው ነገር አለ። ሲቲ ጥፋተኛ መሆኑን ካመንኩኝ በሲቲ ቤት ውስጥ ለአንድ ቀን አልቆይም፣ በእንደዚህ አይነት environment ውስጥ አንድ ቀን መቆየት አልፈልግም ብሏል። ግን ጋርዲዮላም ያው የ integrity ጥያቄ እንዳለበት የሚያሳዩ ማስረጃዎችን እኛ እናቀርባለን። በተለይ ማይክል ኦሊቨር 20 ሺህ ፓውንድ ለአንድ ጨዋታ ለሚከፍሉት የሲቲ ባለቤቶች በአምናው የፕሪሚየር ሊግ ትልልቅ ጨዋታዎች ላይ ሲቲን favor የሚያደርግ ወይም ደግሞ ለሲቲ የሚያደላ ውሳኔ ወስኖላቸዋል። በጣም critical የሆኑ ማለት ነው። አንደኛው አምና አርሰናል ከማንቸስተር ሲቲ በኤምሬትስ በነበረው ጨዋታ ላይ ማቴዎ ኮቫቺች ሁለት አደገኛ ጥፋቶች በጣም በቅርብ ፍጥነት ውስጥ ፈጽሞ ነበረ። የመጀመሪያውን ካርድ ቢጫ ሰጡት ማይክል ኦሊቨር። ሁለተኛውን ይህንን ጥፋት የፈጸመው ኦዴጋርድ ላይ ነበረ። ሁለተኛውን ጥፋት ራይስ ላይ ፈጽሞ ተመሳሳይ ጥፋት ማይክል ኦሊቨር በዝምታ አልፈውታል። ነገር ግን ይሄው ዳኛ ማይክል ኦሊቨር ማርቲኔሊ አርሰናል ከወልቭስ ጋር በነበረው ጨዋታ በቀይ ያስወጣበት መንገድ በጣም የሚያስቅ ነበረ። ኳስ ነክተሃል አንድ፣ ሁለተኛ ደግሞ ተጫዋች እንቅስቃሴን አስተጓጉልሃል በሚል በጣም በቅርብ ፍጥነት ነው ሁለት ቢጫ ሰጥቶ በቀይ እንዲወጣ ያደረገው ማለት ነው። ይሄንን ያደረገው ነው እንግዲህ ማይክል ኦሊቨር የማቴዎ ኮቫቺችን ሁለት አደገኛ ጥፋቶች በቀይ ካርድ የሚያስወጣው ማለት ነው በማለፍ ሲቲ በ11 ሰው ጨዋታውን እንዲጨርስ አድርጎታል ማለት ነው። በዛ ጨዋታ ላይ አርሰናል 1-0 ባያሸንፍ ኖሮ መነጋገሪያ የሚሆን ውሳኔ ነበር ማለት ነው። ሁለተኛው ማይክል ኦሊቨር የወሰነው ውሳኔ ደግሞ ምንድን ነው? የጄሬሚ ዶኮ ሊቨርፑል ከሲቲ ጋር በነበራቸው ጨዋታ ማካሊስተር ላይ በ penalty area በ karate kick በፈጸመው ጥፋት ፔናልቲ መስጠት የነበረበት ቢሆንም በዛ ጨዋታ ላይ ፔናልቲውን ሳይሰጥ አልፎ ሲቲ 1 ነጥብ እንዲያገኝ አድርጎታል። ይህንን ነገር የምናነሳው አምና በነበረው የዋንጫ ጉዟችን ላይ critical ነገሮች ስለነበሩ ማለት ነው። ይሄ የጄሬሚ ዶኮ ፔናልቲ ለማካሊስተር አለመሰጠት በጣም አነጋጋሪ ከነበሩ ነገሮች አንዱና ሲቲ በዳኛ ይደገፋል የሚል ጥያቄ ያስነሱ ነገሮች ነበሩ። እንዲያውም ማይክል ኦሊቨርን ለመከላከል ሁሉ ሲሞከር ነበረ። ሌላኛው ማይክል ኦሊቨር የሰራው ይህ እንግዲህ በአንድ season ውስጥ ነው፣ በሶስት በተለያዩ incident ኦች ነው እያወራን ያለ ነው። በኤፍኤ ካፕ ግማሽ ፍጻሜ ቼልሲን ከማንቸስተር ሲቲ በነበረው ጨዋታ ላይ ኮል ፓልመር ቅጣት ምቱን ሲመታው ግሪሊሽ ኳሱን በእጁ ነክቶ ያለፈበትና ሲቲ ለኤፍኤ ካፕ ፍጻሜ ያሳለፈበትን ጨዋታ ማንሳት እንችላለን። ይሄ ጨዋታ ፔናልቲ ይገባው ነበረ ለቼልሲ ማለት ነው። እነ ፖቼቲኖም ከጨዋታው በኋላ በጣም ተናግረዋል፣ ግን ምንም ማድረግ አልተቻለም ማለት ነው። ያው እንደተለመደው ስካይ ስፖርት ላይ Match Official Mic'd Up በተባለው ፕሮግራም ላይ ሃዋርድ ዌብ ይቀርብና እነ ማይክል ኦሊቨር እና ሌሎች ተመሳሳይ ዳኞች የሰሩትን ወንጀል ምክንያቶችን እየደረደረና ህጎችን እያጣቀሰ common sense ንም እያነሳ የዳኛው ውሳኔ ምን ያህል ተገቢ እንደነበር ለእነ ማይክል ኦዌን ለማስረዳት ይጥራል። ነገር ግን የፕሪሚየር ሊጉ በተዛባ የዳኝነት ውሳኔዎች ሲቲን ሲጠቅም እንደነበረ አሁንም ማስረጃዎች፣ ብዙ ማስረጃዎች አሉ። ነገር ግን እነዛን ማስረጃዎች እኛም ቀስ እያልን ነው ማቅረብ የፈለግነው። በተለይ ያው እንደዚህ አይነት ነገሮች በጣም ምርመራ ስለሚፈልጉ ማጣራት ከተለያየ ወገን ማጣራት ስላለብን ማለት ነው። በአጠቃላይ የፕሪሚየር ሊጉን የፋይናንስ ስርዓትን በማዛባትና በተጭበረበረ መንገድ ስኬት መግዛት ክስን ተከትሎ ከዳኝነት ጋር በተያያዘ ሲቲ እያደረገ ያለው የሙስና ወንጀል አንድ ቀን መጋለጡ አይቀርም። በነገራችን ላይ ሃዋርድ ዌብ አንድ የተናገረው ነገር አለ። የፕሪሚየር ሊግ ዳኞች በ freelance ነት እየሄዱ የሳውዲ ፕሮ ሊግን እና የአቡዳቢ ፕሮ ሊግን ወይም ዩናይትድን አረብ ኤምሬትስን ፕሮ ሊግ እንዲዳኙ መደረጉ ተገቢ ነው የሚል ውሳኔ ሰጥቷል። ያው እያየን ነው። የኒውካስል ባለቤቶች ናቸው የሳውዲ ፕሮ ሊግን የሚያስተዳድሩት፣ እነሱ ስፖንሰር የሚያደርጉት። ስለዚህ ነገም ከኒውካስል ጋር ተያይዞ አንዳንድ ጥያቄዎች መነሳታቸው የማይቀር ጉዳይ ነው። በአጠቃላይ አሁን ፕሪሚየር ሊጉ ከሲቲ 115 ክሶች ጋር ተያይዞ ትልቅ ከሙስና ጋር የተያያዘ በአጠቃላይ ሊጉ ያለበትን ደረጃ የሚያሳዩ ብዙ መረጃዎች እየወጡ ነው። እኛም በተቻለ መጠን ለእናንተ ውድ አድማጭ ተመልካች ቤተሰቦቻችን በዚህኛው ቻናላችን፣ በዚህ በአርሰናል ፋንስ ቲቪ አዲስ ቻናላችን ላይ ይህንን ፕሮግራም ለማቅረብ እንሞክራለን። በተለያዩ ሚስጥሮችን የሚያጋልጡ እና የተለያዩ ሴራዎችን የሚያወጡ ፕሮግራሞች እንሰራለን ብለን እናስባለን። በአርሰናል ዞን ቻናላችን ላይ የተለያዩ ከእግር ኳስ ጋር የተያያዙ ትንታኔዎችን፣ እግር ኳሳዊ መረጃዎችን ነው የምናቀርበው። ይሄኛው ቻናላችን ግን በተለየ ከሜዳ ውጭ ባሉ ከ corruption ጋር በተያያዙና ከ conspiracy ጋር የተያያዙ መረጃዎችን እናጋራችኋለን ብለን እናስባለን። አሁን ሲቲ የ115 ክሱ ሰኞ መታየት ይጀምራል። አሁንም እያጋራናችሁ ያለው ከዳኝነት ጋር በተያያዘ ዘ አትሌቲክ ነው ይህንን መረጃ ያጋራው። ዘ አትሌቲክ መረጃውን ያጋራው I think ሚያዝያ አካባቢ ላይ ነው። አሁን ተመልሶ መምጣቱ ስለማይቀር ነው ይህንን ፕሮግራም እየሰራን ያለ ነው። አሁንም ከዚህ ጋር የተያያዙ የተለያዩ መረጃዎች እጃችን ላይ ያሉ፣ እነዚህን መረጃዎች ለእናንተ ለማቅረብ እንሞክራለን። እስከዛው ድረስ ለእውነት ለእግር ኳስ ለሚጨነቁ አካላቶች ምስጋና እያቀረብን እስካሁን ከኛ ጋር ስለነበራችሁ በጣም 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 እናመሰግናለን። በቀጣይ በዚሁ አይነት ተመሳሳይ ፕሮግራም መልሰን እንገናኛለን። እስከዛው ድረስ አበቃን። መልካም ቀን ይሁንላችሁ። ቻው።